ወገኖች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? በጌታ ሰላም ናችሁ? ሰላማችሁ የተጠበቀ ነው። እግዚአብሔር ይመስገን። ፍቅራችሁ የተጠበቀ ነው። ቅንነታችሁ የተጠበቀ ነው። በጎነታችሁ የተጠበቀ ነው። ትህትናችሁ የተጠበቀ ነው። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ ይክበር። እግዚአብሔር ይመስገን እስከሚገባኝ እስከምረዳው ድረስ ማለቴ ነው። ጌታ ይመስገን ሁሉ ሰላም ነው። አሁን ዝማሬውን እንደሰማነው እግዚአብሔር ለሚጠብቀው ለሚፈልገው ቃል አለው፣ የሚናገረው ቃል አለው። እኔን ስሙ ያለ ጌታ ቃል ሳይኖረው እኔን ስሙ አይልም እና ይናገራል ጌታ ማለት ነው። እና በገላትያ ምዕራፍ 6 ቁጥር 7 እና 8 ላይ እስከ 9 ያለውን አንዴ ላንብብና እዛ ላይ ጥቂት ነገር ለማለት ፈልጌ ነው። እንዲህ ይላል፣ አትሳቱ ይላል። አትሳቱ፣ አሜን። አትሳቱ ይላል። እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያውስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍሁላችሁ እዩ። የሚገርም ነው። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍሁላችሁ እዩ ይላል እና መልእክቱ ላይ ትኩረት እንዲያደርጉ ስለፈለገ ነው። እነዚህን የተናገረበትን የጻፈባቸውን ፊደላት ታላላቅ ፊደላት እያለ የሚናገረውና በደንብ stress እንዲያደርጉ እንዲነበብ አድርጎላቸው ተለቅ ተለቅ አድርጎ እንደጻፈ ፊደላቱን የሚያመለክት ይመስለኛል እና pay attention የሚል ይመስለኛል እና እግዚአብሔር ይመስገን። እና ቁጥር 7 ላይ በዚሁ በገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ እግዚአብሔር አይዘበትበትም ይላል እና እግዚአብሔር አይዘበትበትም ማለት በእግዚአብሔር አይቀለድም። አሁን ሰው በሰው ያሾፋል፣ ይቀልዳል፣ ብዙ ብዙ ነገር ይላል አይደል? ሰው በሚያደርገው ነገር ይቀልዳል። የሆነ ሰው የሆነ ነገር ካደረገ ወይ በቋንቋው ወይ በ accent ኡ ይቀልዳል። ቋንቋ በደንብ አሳምሮ ካልተናገረ ከተንተባተበ በሱ ይቀልዳል። ሰው በሰው ይቀልዳል። እሱ ተገቢ አይደለም፣ ስህተት ነው። እንደዚህ አይደረግም፣ ነውር ነው። እሺ ሰው አገኘንበት የምንቀልድበትን ትሉ ይሆናል። በእግዚአብሔር ላይ ምን ተገኝቶ ነው ሰው በእግዚአብሔር ላይ የሚቀልደው? ወይ ጉድ! እንደው የት ተቀምጠሽ እንደው ማንን ታም ያለሽ ያለው ተረት እውነትም የሚገርም ነው። እግዚአብሔር ምድር ላይ አስቀምጦን እንዴት ነው በእግዚአብሔር ላይ የምንቀልደው? አያችሁ፣ አናውቀውም። እግዚአብሔርን ሲባል ነው የምንሰማው። አናውቀውም። ክብሩን አላየንም በሕይወታችን፣ ሕይወቱን በሕይወታችን አላየንም። ኃይሉን በሕይወታችን አላየንም። በመንፈስ ቅዱስ የሆነውን ደስታና ሰላም፣ ፍቅር በሕይወታችን አላየነውም። ስለዚህ አናውቀውም እግዚአብሔርን። በምንድን ነው የምናውቀው? ስራው በሕይወታችን ተገልጦ ካላየን በነፍስ በስጋ በመንፈሳችን እንዴት እናውቀዋለን? አናውቀውም። ስለዚህ ዝም ብሎ እግዚአብሔር እግዚአብሔር ሲባል ወይም እግዚአብሔር እግዚአብሔር የሚሉ የሚያውቁት ሰዎች የሆነ ነገር ስለሱ ሲናገሩ ስለሱ ሲመሰክሩ እኛ እናሾፋለን። ያላወቅነው ኃይሉን ያልቀመስን እናሾፋለን ማለት ነው። እንደዚህ አይደረግም። አትሳቱ። ደግሞ ይሄ የገረመኝ ነገር የተጻፈው ለክርስቲያኖች ነው። ይሄ ደግሞ የተጻፈው እሺ፣ እነዛ አላወቁትምና እንደዚህ ሆኑ ይባላል። እኛ ክርስቲያኖች ነን የዳንን ነን ካልን በኋላ ምን ነው ጥንቃቄ ይጎደለን? ለምን ጥንቃቄ ይጎደለን? ለምንድን ነው በእግዚአብሔር ላይ የምንቀልደው? እንዴ መቼ ቀለድን በእግዚአብሔር ላይ? እንዴ እንደዚህም አለ እንዴ በእግዚአብሔር ላይ ይቀልዳል እንዴ ክርስቲያን ሆኖ ልትሉኝ ትችላላችሁ። ለምን እንደምትሉኝ ደግሞ አውቃለሁኝ። እናንተ የምታስቡት ቀልድ በእግዚአብሔር ላይ ማሾፍ መቀለድና መጽሐፉ የሚለው ስላላወቅን ሊሆን ይችላል። መጽሐፉ የሚለው ሰው በስጋው የሚዘራ ከሆነ በእግዚአብሔር ላይ መቀለድ ነው፣ mock ማድረግ ነው ጌታን።
በስጋው የሚዘራ ከስጋ መበስበስን ያጭዳል። ስለዚህ ለምን በስጋ እየዘራ ከስጋ መበስበስን ለምን ታጭዳለህ ነው የእግዚአብሔር ሐሳብ። ለምን እንዲህ እዚህን ያህል ትስታለህ ነው። እግዚአብሔር እያለ፣ እግዚአብሔር ሕይወትን ወርሶ በእኔ ኑር፣ በዋጋ ተገዝተሃል፣ የኔ ነህ እያለ በመንፈስ እንድትዘራ፣ በመንፈስ እንድትመላለስ እግዚአብሔር መንፈሱን ሰጥቶ አንተ የመንፈሱን ሐሳብ ትተህ እንደ ድሮ ጌታን እንደማታውቅበት ጊዜ ለምንድን ነው በስጋ የምትመላለሰው? እሱን ነው የሚለው። እሱን ተው፣ በመንፈስ ተመላለስ ነው የሚለው። በመንፈስ ከተመላለስክ በመንፈስ የዘላለምን ሕይወት ታጭዳለህ። የዘላለም የመጪውን የዘላለም ሕይወት ነጸብራቅ የሆነውን፣ ቅምሻ የሆነውን በምድር ላይ እንኳን ሳይቀር እሱን ታጭዳለህ፣ በሕይወት ትኖራለህ። እግዚአብሔር የገባልህ ተስፋ ምንም ሳይጎልብህ በመንፈስ ትመላለሳለህ። የእግዚአብሔርን ደስታ ታያለህ። የመንፈስ ፍሬ፣ ከክርስቶስ ኢየሱስ የሚገኘው የጽድቅ ፍሬ ሁሉ ሞልቶብህ በብርሃን ትመላለሳለህ። በበጎነት፣ በእውነት፣ በፍቅር፣ በትሕትና ትመላለሳለህ። ምስክሬ ትሆናለህ። በዚህ መልኩ ታጭዳለህ የዘላለምን ሕይወት፣ ለዛ የሚያበቃህን በሰማይ መዝገብ ሆኖ የሚከማችልን ታጭዳለህ እያለ እየመከረን ነው። ወገኖች፣ እንስማ የጌታን ቃል።